በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ እንዴት ናችሁ? ውድ የጥሩ የቲዩብ ቤተሰቦች እንደምን አላችሁ? እንደምን እስከዚህ ሰዓት ደረሳችሁ? እዚህ ሰዓትና ደቂቃ ያደረሰን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንዴት ናችሁ? ሰላም ናችሁ ወይ? የሁሉ ነገር መጀመሪያ ሰላም ነውና በያላችሁበት ሰላማችሁ ይብዛልኝ። ዛሬ ከረጅም ጊዜ ቆይታ በኋላ ሕማማት የተሰኘውን መጽሐፍ በዲያቆን ሄኖክ ኃይሌ የተዘጋጀውን ተከታታይ ጽሑፍ ይዤላችሁ መጥቻለሁ። እንደምታደምጡት ባለሙሉ ተስፋ ነኝ። አድምጣችሁም ደግሞ like፣ share፣ comment፣ subscribe እንደምታደርጉት ተስፋ አደርጋለሁኝ። በጣም ይጠቅሟችኋል። እንድትከታተሉ ትጋብዛለሁኝ። ከባለፈው የቀጠለውን ከንግግር የሚበልጥ ዝምታ የሚለውን አብረን እናነባለን። ከንግግር የሚበልጥ ዝምታ። ከመቀየም ይልቅ የዋህነትን የምትወድ ጌታ ኢየሱስ ክርስቶስ ሆይ የትዕግስትህን መጠኑን አውቀው ዘንድ የአፍ መዝጊያ ቁልፍ የሆነች ዝምታን ስጠኝ ይላሉ የመልክዓ ኢየሱስ ደራሲ። ጌታችን አይሁድ በሐሰት ክሶች ደጋግመው ሲከሱት፣ ሲሰድቡት፣ ሲዘብቱበት የታገሰው የትዕግስቱን መጠን እንዴት ልንረዳው እንችላለን? ባላጠፋኸው ስትከሰስ ያላደረግከውን አድርገሃል እየተባለ ለሞት በሚያደርስ ክስ ስትወቀስ በዝምታ መሸከም እጅግ ከባድ ነው። እናም በብስጭትና በምሬት ራስን ለመከላከል መሞከር አይቀርም። ምናልባት ከመናገር አልፈህም ከሳሾችን የሚሰድቡህን የሚተፉብህን ሁሉ መሬት ሰንጥቃ እንድትውጣቸው ማድረግ ብትችል ከማድረግም አትመለስም። ጌታችን ግን ይህንን ሁሉ ማድረግ ሲቻለው በዝምታ ተቀበለ። ይህንን ያክል ዝምታ እንደምን ያለ ዝምታ ነው! ይህንን ያለ ትዕግስት እንደምን ያለ ትዕግስት ነው! እያልን በቅዳሴያችን ከማድነቅ በቀር ምን ልንል እንችላለን? የጌታችን ዝምታ ከአይሁድ ንግግር ይልቅ የጲላጦስን ልብ ገዛው። የእግዚአብሔር ድካም ከሰው ይበረታልና የጌታችን ትዕግስቱ ጲላጦስን አስጨነቀው። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 25። እንደ ሌሎች ተከሳሾች ሕይወቱን ለማዳን በግቢው ፊት በእንባ የማይማጸን፣ ክሶቹን ለማስተባበል የማይሞክር፣ ከሳሾቹን መልሶ እየከሰሰ ራሱን ነፃ ለማውጣት የማይፍጨረጨር፣ በሰንሰለት ታስሮ እየተጎተተ እንኳን ከሚጎትቱት ጋር የማይታገል፣ ሞት ሊያስፈርድበት በሚችል የፍርድ ወንበር ፊት ቀርቦ በፍጹም እርጋታና ሰላም የሚቆም ተከሳሽ ከጌታ በቀር አይቶ የማይታወቅ ጲላጦስ ከሊቃነ ካህናቱ ውጪ በኋላ ከሊቃነ ካህናቱ ጩኸት በላይ በናዝራዊው ዝምታ ተማረከ። የማርቆስ ወንጌል ምዕራፍ 15 ከቁጥር 4 እስከ 5። ጲላጦስ ከግቢው ውጪ ቆመው የሚጮሁትን አይሁድ ወደ ጎን ትቶ ጌታችንን ለብቻው መረመረው። ጲላጦስም እንደገና ወደ ገዡ ግቢ ገባና ኢየሱስን ጠርቶ የአይሁድ ንጉሥ አንተ ነህን? አለው። ኢየሱስም መልሶ አንተ ይህንን የምትለው ከራስህ ነውን? ወይስ ሌሎች ስለ እኔ ነገሩህን? አለው። የዮሐንስ ወንጌል ምዕራፍ 18 ከቁጥር 32 እስከ 33። ለመናገርም ጊዜ ያለውና ጌታችን መልስ ሰጠ። ምላሹ ግን ጥያቄ ነበረ። ንጉሥ ነህ ወይ ብለህ የጠየቅኸኝ ከራስህ ነው ወይስ እነርሱ ስለነገሩህ ነውን? የጌታችን መልስ ከላይ ሲታይ እንዴት እንዲህ ይላል የሚያሰኝ ሊመስል ይችል ይሆናል።
ወላ ሀግርዳንም ሁደስ ወፍላሳይነልሽ ዶቅላ ተናከይ ክሽቱነገው እገው ወፍላሳይነልሽ ዶቅላ ተናከይ እሽቱነገው ምንኝን ይዋድሁያ ኢነ ተያሳመቦ መገድ ያመድን ውስረል ረገን ወላይ ነዝዱሁያ አደረተልስ ገያ ተንሽታትይ ሶታሊ ወንስላመን የረግናሸነምነ ያይዘ ነዝህል ስለመ ወላ ስለመ ኤሽድየል ኤይብ ኝኒነ ሱጉኑ ዊስም ሆንከደነ ወከዚ አሽጅብነ ሁረገነ ይዱሁያ ክልድን ድግነ ያ ክልድን ሙሆልድ ያሱግን እነውካተመ የሳራክ ወያይት ውተላም እንሁረገን ሄነልስ ዶሌል ሲው እንሆነ ሳራክ ወለት ደመይንንይ የዚጎ ከየጠብሶታል ላለሽዲ ሊልስ ሞሆልድ ያሱግን ሽታቲ ሆንከደነው ካትይ ናዩ አሞረ ሱረፊ መባሰነን ሱጉና ፋጊመይ ራሳይ ሆነኝ ሰመይ ወክላመትና ኖዋ ሆኖ መድንሶ ስርክ ውስር አነወክ ሙግረት ዩዋሰፍነመ ኤጋይት ወሊመለየው ህንሱጉን ሆነነ ሆለስ ወላይ ስለምተሉ ኤጋይት ንሶ ሳልቤ ወላይንነህ ንሽታተይ ሞኖ።
መንግስቴ የሚለው ቃል ደግሞ የክርስቶስን ንጉስነት ያሳያል። የቤተ ክርስቲያናችን ታሪክ ጸሐፊው አውሳቢዮስ ዘቂሳርያ እንዳለው የክርስቶስ መንግስቱ በምድራዊ ሕግጋት የማይወሰን በአምላካዊ ሰማያዊ ትምህርቱ ነፍሳትን ብሩህ ስላደረገ ብቻ በዓለም ሁሉ የተስፋፋ መንግስት ነው። በዚህም መሰረት መንግስቴ ተብሎ መንግስቱ ተብለን የተጠራ ነው። በስሙ አምነን የተከተልነው ሐዋርያት በእነርሱ መሰረትነት የተመሰረተችው ቤተ ክርስቲያንና በስሙ ያመንን እኛ ክርስቲያኖች ነን። መንግስቱ የተባልነው በእርሱ ያመንን እኛ ክርስቲያኖች ከሆንን መንግስቴ ከዚህ ዓለም አይደለችም የሚለው ቃል እንዴት ይታያል? እኛ ያለነው በዚህ ዓለም አይደለምን? የሚል ጥያቄ ማስከተሉ አይቀርም። ጌታችን መንግስቴ ከዚህ ዓለም አይደለችም አለ እንጂ በዚህ ዓለም አይደለችም አላለም። በስሙ የምታምን ቤተ ክርስቲያንና ክርስቲያኖች ሁሉ በዓለም ናቸው እንጂ ከዚህ ከዓለም አይደሉም። ጌታችን ስለ መጀመሪያዎቹ ክርስቲያኖች ስለ ሐዋርያት ሲመሰክር እኔ ከዓለም እንዳይደለሁ ከዓለምም አይደለሁምና ዓለም ጠላችሁ በማለት ተናግሯል። ዮሐንስ ወንጌል ምዕራፍ 17 ከቁጥር 14። የሚያምን ሰው አድራሻው በዚህ ዓለም መሆኑ ችግር የለውም። ከዓለም ከሆነ ግን ችግር አለው። ክርስቲያኖች በዓለም እየኖሩ ከዓለም ያልሆነ ዓለም ያልተገባቸው ምድራዊ ሲሆኑ ሰማያውያን ናቸው። ዕብራውያን 11 ከቁጥር 38። ከእግዚአብሔር መንግሥት ውጪ የሚደረገውንም በዓለም መሆናችን ሳይሆን ከዓለም መሆናችን ነው። ልንጸልይ የሚገባው ከዓለም ክፋት እንዲጠብቀን እንጂ ከዓለም እንዲያወጣን አይደለም። ጌታችን በመጨረሻዎቹ ቀናት በጸለየው ታላቁ ጸሎት ላይ ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አልለምንህም ያለው ለዚህ ነው። ማቴዎስ 17 ከቁጥር 15። ጲላጦስ ከዚህ ምላሽ ክርስቶስ እንደተከሰሰው ቄሳርን የሚቀናቀን ንጉሥ አለመሆኑን ቢረዳም መንግስቴ የሚለው ንግግር የተፈራው አይነትም ባይሆን ክርስቶስ ንጉሥ እንደሆነ የሚያመለክት ስለሆነበት እንኪያስ መንግስት ከዚህ ዓለም አይደለችም እንጂ እንግዲያ ንጉሥ ነህንን? አለው። ኢየሱስም መልሶ እኔ ንጉሥ አይደለሁም አንተ ትላለህ። እኔ ለእውነት ልመሰክር ስለዚህ ተወልጃለሁኝ፣ ስለዚህም ወደ ዓለም መጥቻለሁኝ። ከእውነት የሆነ ሁሉ ድምፄን ይሰማል አለው። የዮሐንስ ወንጌል ምዕራፍ 18 ከቁጥር 37። ጌታችን ቅድመ ዓለም ከአብ የተወለደውን ልደት ሳይሆን ከእመቤታችን የተወለደውን ዳህራዊ ልደቱን በማመልከት ስለ እውነት ልመሰክር ስለዚህ ተወልጃለሁ አለ። በዚህ ዓለም ቢወለድም በእናቱ ማህፀን ቢጸነስ ህልውናው የጀመረ ሳይሆን ከመወለዱም በፊት የነበረ አምላክ መሆኑን ሲያስረዳ ደግሞ ወደ ዓለም መጥቻለሁ አለ። ዮሐንስ ወንጌል ምዕራፍ 1 ከቁጥር 9 እስከ 10። ጲላጦስ በደንዳና ልቡ ይህንን ምስክርነት ሊሰማ እንደማይወድ ስለሚያውቅም ከእውነት የሆነ ሁሉ ድምፄን ይሰማል አለው። ጲላጦስ እውነት የሚለውን ቃል ሲሰማ እውነት ምንድን ነው ብሎ ጠየቀው። ምላሹን ግን ሳይሰማ ወደ ውጭ አውጥቶ ለአይሁድ እኔ አንዲት በደልስ እንኳን አላገኘሁበትም አላቸው። ቅዱስ ዮሐንስ አፈወርቅ ጲላጦስ የጌታችንን መልስ ሳይጠይቅ የወጣው የጠየቀው ጥያቄ ጊዜ የሚያስፈልገው እንደሆነ አውቆ ከአይሁድ እጅ ባስጥለው ይሻላል ብሎ ነው ይላል። ጲላጦስ ሆይ ጥያቄ ጠይቆ መልሱን ሳይሰሙ መውጣት እንዴት ያለ ነገር ነውን? ነፃ ላትለቀው ነገር ጥቂት ታግሰህ ብትሰማው ኖሮ ምን አለ? ለነገሩ ቆመህ ብትሰማው ኖሮ እውነት ምንድን ነው ለሚለው ጥያቄ እውነትም ሕይወትም መንገድም እኔ ነኝ ብሎ በመለሰልህ ነበረ። ዮሐንስ ወንጌል ምዕራፍ 10 ከቁጥር 6። ምስኪኑ ጲላጦስ ለእውነት እውነት ምንድን ነው ብሎ ጠየቀው። ምላሹን ሳይጠብቅ ወደ ውጭ ወጣ። ጲላጦስ ለአይሁድ እኔስ አንዲትስ በደል እንኳን አላገኘሁበትም አላቸው። እነርሱ ግን አጽንተው ከገሊላ ጀምሮ እስከዚያ ድረስ በይሁዳ ሁሉ እያስተማረ ሕዝቡንም ያውካል አሉ። ይህንን ያሉት ከዚህ ቀደም አመፅ አስነስተው በሞት የተቀጡት ሰዎች ከገሊላ የተነሱ ስለነበሩ ኢየሱስም ከገሊላ መሆኑን በማመልከት ነገሩን ለማክረርና ጲላጦስ የበለጠ እንዲሰጋ ለማድረግ ነበረ። ጲላጦስ ግን የገሊላ ሰው ነው ሲሉ በሰማ ጊዜ የገሊላ ሰው ነውን ብሎ ጠየቀ። ከሄሮድስም ግዛት እንደሆነ ባወቀ ጊዜ ወደ ሄሮድስ ሰደደው። እርሱ ደግሞ ያን ጊዜ በኢየሩሳሌም ነበርና። ሉቃስ 23 ከቁጥር 4 እስከ 7። የእግዚአብሔር በግ በቀበሮ ፊት።
የእግዚአብሔር በግ በቀበሮ ፊት የሚለውን በቀጣይ እንመለከታለን። በቀጣይ የእግዚአብሔር በግ በቀበሮች ፊት የሚለውን እንመለከታለን። በቀጣይ ክፍል እስከምንገናኝ ከወደዳችሁት like፣ share፣ comment፣ subscribe እያደረጋችሁ ቤተሰብ ሁኑ። እንግዲህ እንደምትወዱት ተስፋ አደርጋለሁ። ሰላም እግዚአብሔር በያላችሁበት ይብዛልኝ። ቻው።